ያው ወደዚህ ቦታ ያመጣሁሽ የአካባቢሽን ታሪክና ባህል እንድታውቂ እና ቅድሚያ ለአካባቢያችን ሰጥተን ከዛ ሌሎች መጎብኘት ስላለብን ሌላ የሚጎበኙ ቦታዎችን ከመጎብኘትሽ በፊት ይህንን ማየት ስላለብሽ ነው የኔ ቆንጆ። ይኸውልሽ የሾንኬ መንደርና መስጂድ በዞኑ ላለፉት 900 ዓመታት ደምቆ የኖረ ጥንታዊ መንደርና መስጂድ እንደሆነ የአካባቢ አዛውንቶች ይመሰክራሉ። መንደሩ ለኬሚሴ ከተማ በስተምስራቅ አቅጣጫ በ25 ኪሎ ሜትር ርቀት ላይ በደዋ ጨፋ ወረዳ ጅሮታ ቀበሌ ገበሬ ማህበር ውስጥ ይገኛል። የሾንኬ መንደርና መስጂድ ከገጠሪቱ ኢትዮጵያ የቤቶች አሰራር የተለየ ጥንታዊ የስነ ህንጻ ጥበብ የሚታይበት ቅርስ ነው። መንደሩ ገለል ባለና በከፍተኛ ቦታ ላይ በመሆኑ አቀማመጣቸው ዓይንን ይስባል። የቤቶቹ አሰራር በነጫጭ ድንጋዮች በግንብ ሲሆን ጣሪያውን በእንጨት ርብራብ ተሰርቶ የውጭ ጣሪያው በነጭ አሸዋና በአፈር የተደለደለ መሬት በመሆኑ ለእህል ማስጫና ለመናፈሻነት ይጠቀሙበታል። የቦታው አቀማመጥ በአንድ አቅጣጫ በዘመናዊ ህንፃ ፎቅ መልክ በመያያዝ ከዝቅተኛ ወደ ከፍተኛ እያደጉ የተገነቡት የድንጋይ ቤቶች አንድ ከፍተኛ ጉብታ ወይም ተራራ እንጂ ቤቶች አይመስሉም። ሌላው የሾንኬ መንደርና መስጂድ ልዩ የሚያደርገው በአካባቢው የሚገኙትን የህብረተሰብ ክፍሎች የአርጎብኛ፣ የኦሮምኛ፣ የአማርኛና የአረብኛ ወይም ከፊል ማለትም የአራቱ ቋንቋ ባለቤት በመሆናቸው በፈለጉት ቋንቋ የማስተናገድ አቅም አላቸው። መንደሩና መስጂዱን የመሰረቱት ሸፈቂ አህመድ የተባሉ ሰው እንደሆኑ ይነገራል። በመስጂዱ ለረጅም ዓመታት የእስልምና ትምህርት ሲሰጥ ቆይቷል። በዚህ ቦታ ታዋቂ የነበሩት ጆሃር ሃይደር ቢን አሊ የተባሉ የሃይማኖት መምህር ከጊዜ በኋላ በአክብሮት አጠራር ሸሾንኬ ተባሉ። በዚሁ ተያይዞ የመስጂዱና የመንደሩም ስም ሾንኬ እንደተባለ ይነገራል። ሸሾንኬ በዚህ መስጂድ ያስተምሩ በነበሩበት ዘመን ከጉራጌ፣ ከጅማና ከሌሎች የደቡብ አካባቢዎች እንዲሁም ከየመን ሀገር ድረስ ሙስሊሞች እየመጡ ይማሩ እንደነበር ይነገራል።
Kottu yaa magaalee, kottu yaa magaalee, kottu yaa magaalee, kottu yaa magaalee, kottu yaa magaalee keessa deema oolaa, kottu yaa magaalee Awaash waan godhamu, kottu yaa magaalee Awaash intalaa, kottu yaa magaalee si.